ጆከር።
ታምዬ እንዴት ነህ?
እንዴት ነህ حبيبي? ሰላም ነው?
አበን ነው።
አለሁ አልሐምዱሊላህ፣ ደህና ነው ወንድማ።
ያው እንግዲህ ሁላችንም አዝነናል። እንደሚታወቀው እንደ ስራ መረድ መሸለም መመስገን ነበረብህ። አይ ሽልማት ገንዘብ ስጦታ ምንም እንትን እኮ የለውም ታውቃለህ። እኛ ነጭ ነጩን ነው የምንናገረው፣ እንደ ሰው ሸፋፍነን በውስጥ አለ ምናምን ገዛው ሚዲያ ላይ አፍርጠን ነው እንደ ሰራው እንደ ስራ ብሔር ብሔረሰብ ሳትል እንግዲህ እንደ ሰውነት ብዙ ደክመ ብዙ ሰርተሃል። ያው ቦታውም ላይ አልተገኘም።
ከአላህ ነው የሚያምረው።
ግን አንድ ጥያቄ አለኝ። ለምን ቦታው ላይ አልተገኘህም? ተጋብዘህ አልነበረም?
በመጀመሪያ ተቅሪበን ከ2 ወር በፊት እንደነገርኳቸው ቅድም ነገራቸው ነበር፣ አልነበርክም?
አልነበረም።
አውርቶኝ ነበረ። ታሚ እንዲህ እንዲህ አለ ሲልኝ okay፣ ከዛ ምንድን ነው የምትፈልገው? አንድ ፎቶ ላክልኝ አለ። Okay አልኩት። ፎቶ ላኩለት። ከዛ ከ2 ሳምንት 3 ሳምንት በኋላ ድጋሜ ደወለልኝ። ወይ ወንድም አልኩት፣ ማለት ውድድር ላይ ሳይሆን ዳኛ አለኝ። የምን ዳኛ አልኩት። ማለት ትመጣለህ ዳኛ። حبيبي እኔ ዳኛ አልችልበትም። ምንድን ነው የምዳኘው? እንግዲህ ፍርድ ቤት አይደለም። ከዛ ምንም አላልኩትም። ከ3 4 ቀን በፊት የሆነ ቦታ ተገናኝተን ነበረ። እኔ አላውቅም። መጥቶ ሰላም አለኝ። ታሚ እንዴት ነህ? ደህና ነህ? አልሐምዱሊላህ። አላወቅኝም ነው አላወቅኩትም። ስሙን ነግሮኛል። ኦ okay፣ እንዴት ነህ? ከዛ ለምን መምጣት ትፈልጋለህ ወይስ አትፈልግም? والله حبيبي አይ ይቅርብኝ። አይ ዝም ብለህ መምጣትም ከፈለክ እንደ ማንኛውም ያኔ የሚመጡ ማለት ነው። والله እኔ አልዋሽህም፣ እኔ አልመጣም خلاص ገባህ? So እኔ ዳኛ ማለት ምንድን ነው የምዳኘው? ይቅርታ አድርግልኝ ማለት እኔ መዳኘት ማለት አንደኛው የማውቃቸው ነው መዳኘው። ከዛም ደግሞ ያኔ የማስመሰል መዳኘት እኔ አልችልበትም። ስለዚህ አታስገቡኝ።
እሱ ትልቅ ነገር ነው። Thank you። እሱን ያው እንግዲህ እንደ ስራ ያለው ነገር ግን እንደ ሰውነት ደግሞ እሱን ስታየው እሱ ምንም ስለ ሚዲያ የሚያውቀውም ነገር የለም። ሰው ነው ሁሉን ነገር አሳልፎ ለስራም ለሁሉም ነገር። ይሄ ነገር በነገራችን ላይ ተነስቶ ሌባ ምናምን በሚለው መካከል ላይ ተነስቶ አሳልፎ ለኮሚቴና ለእንትኖች ነው የሰጠ። የምታደርጉትን አድርጉ፣ እኔ ሙሉ ያለውን ወጪውን እሸፍናለሁ ብሎ አሳልፎ እንግዲህ ልሱን ለህዝብና ለዳኞች ሰጥቷል። እዛ መካከል ላይ እንግዲህ ያጠፉበትን ነገር ሳያጠፉበት አይቀርም። ከሱ እኔ ጥፋትም አለ ብዬ አልገምትም። አያውቅም፣ የሚያውቀው ነገር የለም። በዚህ ጉዳይ ላይ እኔ ጋር ተደዋውለን የሚዲያ ባካችሁ አጣሩልኝ ብሎ እኛ ጋር በ group ተነጋግረናል። ሶስት አራት ሰው ከሌ ከሌ ባልልም ተነጋግረናል። አንተ ያለህ እድል ለዳኛና ለህዝቡ አሳልፈህ ስጥ ነው ያለው። አዘጋጅነት የሚወጣው ወጪ በስሜ ይሄን አድርጌያለሁ፣ ለህዝብ ሰጥቻለሁ። ምርጫውንም ለህዝብ ሰጥቻለሁ፣ ስራውንም አስመራጭነትም ለህዝብ ሰጥቻለሁ። እኔ እንግዲህ ቁሜ እንደ ተመልካች ነው የምመለከት። አዎ ከዚህ ከዚህ ብሎ የጠሯቸውን ሰዎች ግን ጠቋሚ ማን ነው? አስጠቋሚ ማን ነው? ኧረ እኛ እኮ አዘጋጅተን የቲክቶክ እኮ እዚህ ያለ ነው። እኛ ወንድሞቻችሁ እኮ እኛ እንሸልማችኋለን። ምን ችግር አለው? እኔ ራሴ አሁን አዘጋጅቼ እንሸልማችኋለሁ። መሲ ብርጅስቶን ራሱ ራሴን አጠፋለሁ ብላ ዛሬ ስትገለገል አደረች።
ግን ሐቂቃው ማለት ጆከር ወላሂ እኔ ማለት ያኔ ሙሽ ያኔ እዚህ ቲክቶክ ላይ ስለሆነ እኔ ማለት ይሄ شكرا የሚባል አመሰግናለሁ ወይም ሽልማቱ ምናምን እኔ ምንም ደስ አይለኝም صراحة ሐቂቃ ለመናገር። ለምን አንድ ነገር የማደርገው ከሆነ ለረብል ዓለሚን እስከሆነ ከሰው ምንም የምጠብቀው ነገር የለም።
ወላሂ ደግሞ እኔ ቆይ ላቋርጥህና የሰው ልጅ ታረጋለህ ለፈጣሪህ ብለህ ነው የምታደርገው። ግን ደግሞ እንደ ህዝብ ሚዲያ ላይ ወተነ ብዙ ነገሮችን የምታደርገው thank you ማለት እኮ አንድ ሰው ከሚሰጥህና ምንም ሰጥቶ አንተ እኮ የሚበረከትልህ ግን እናመሰግናል ማለት እኮ ትልቅ ነገር እኮ። የሆነ ነገር የሆነ ሰው አድርገውልህ ወንድም ያመሰግናል፣ ሁሌ ያመሰግናል ላደረክልኝ ነገር ስትል ምን ያክል ነው የሚሰማህ? ብርታትን ነው የሚሰጥ። እና የአንተም የመሲ ብርጅስቶን እንኳ ወደ ራስ ማጥፋት ደርሷል። ሙኒት እንኳ ምንም አላለችም። ግን የማይገባቸው ልጆች ነበራችሁ፣ መቅደም የነበረባችሁ ነበራችሁ። እኔ በባለቤቱም አልፈርድም። እንግዲህ ዳኞች ላይ ነው ጣቴን የምቀስረው።
ኧረ መብሩክ ነው ለነሱ የወሰዱት። እንዲሁም ማለት አላህ ይጨምርላችሁ ማለት ለጥሩ ነገር ያብቃችሁ፣ ለደግ ነገር ማለት እንዲቆሙ ምኞታችን ነው። ገባ? ለምን በተለይ እየሰማን ስደት ላይ ማለት ብዙ መሻክል እየደረሰባቸው የኢትዮጵያ ልጆች ልበል። አዎ፣ ለምን ሌሎቹ ማለት at least ብዙ ማለት ከጎናቸው አለ። ለምሳሌ ፊሊፒን ማለት ልበልህ፣ ኔፓል ልበልህ፣ ኤምባሲያቸው ማለት ልክ ማለት ከኛ የሚያደርጉት ነገር ከዛም በላይ ማለት ይደርስላቸዋል። So የኢትዮጵያ ዜግነት ደግሞ ሲባል ብዙ ችግር እየደረሰባቸው ኢትዮጵያ ኤምባሲ ማሻአላህ እያደረጉ ነው፣ ግን ህዝቡ በጣም በዝቷል እዚህ ሀገር። ብዙ ማለት እየተራቡ፣ በጣም መሻክል እየደረሰባቸው፣ የሚገደሉ፣ የሚደፈሩ፣ የሚራቡ፣ የሚጭበረበሩ፣ በጣም ብዙ ማለት እየተሰቃዩ ያለው ሰው ኢንሻአላህ እንደዚህ ሰዎች የተሸለሙ ኢንሻአላህ ከዛም የበለጠ ለኩም ነገር ያብቃቸው ማለት ነው ኢንሻአላህ። እና
አይ እኔ እናንተን በደንብ በስፋት አሁን አላውቀውም፣ ግን እኔ አሁን ሳውዲ የአረብ ሀገር ሲነሳ ሳውዲ አረቢያ ኤምባሲ አሁን ስለምንም አይመለከታቸውም። እነዛ ጥጋበኛ ናቸው። ቢሆንም ግን ሰው ከዛ ደግሞ መነሻው ነው ገብተዋል። አመጣጥን ነው። ወደ ሳውዲ አረቢያ ሲመጡ ተምታተው በድለላ ይሄን ትሰሪያለሽ ተመቻቸ ነገር ነው ምናምን ብሎ ገንዘባቸውን ብቻ ኢትዮጵያ ያለው ተቀብሎ ወደ እዛ ሀገር ላይ እስከሚልካቸው ድረስ ነው። ከሌላ ሀገር ያሉት ግን ሲመጡ ሀቁን ተነግሯቸው እውነተኛ መንገድ ራሳቸው የሞሏትን ነገር ነው እዛ ሀገር ላይ ሂደው የሚያገኙት። እኔ አሁን በኤምባሲዎችን መፍረድ አልችልም። ኢትዮጵያ ቁጭ ብሎ ጫቱን እየቃመ የአረቢያ አንዷን ከገጠር አንጣ በሬ ሽጣ ትምጣ እያለ እኮ ቁጭ ብሎ ጫቱን እየቃመ ሻዩን ፉት እያለ እሷ ወደ መከራ እየላከ እሱ ለምለም የሆነ ይኸውልህ ለምለም የሆነ ከንፈር አቅፎ በእሷ ገንዘብ አሸሸ ገዳሚ የተመቸ ኑሮ ነው እባክህ ትቀየራለህ። በወር መተከሌን አላየም ቤት የገነባውን ይለዋል። ዘንጦ ትመጣለህ ጫማው ምናምን ይለዋል። ሌላውን ተው፣ በታች በኩል ያለውን በዚህ በህገ ወጥ መንገድ በባህር የምትሄድበት
አዎ ኧረ
ስለ እናንተ እኔ በኖርኩበት 20 ዓመት በኖርኩበት ሀገር ላይ ነው የምናገር። የእናንተ ግን ይበልጥ ተሳትፎ የሚያደርጋሉ በተለያየ በህጋዊ መንገድ በብዛት ስለሚመጣ ግን እንዴት ይቻላል? ስንቱ ነው ከዛ ዘርፎ የሚልከው? ሀቅን ተናግረን ወደ ምሸበት ማለት ነው።
በጣም።
ሌቦቹ እኛው ነን። የራሳችንን ዜጋ የምንገለው ራሳችን ነን። የራሳችንን ዜጋ አምታተን ወደ ያልሆነ ቦታ የምናስገባው ራሳችን ነን። አይ በዚህ ቀን በዚህ ቀን ትደርሳለህ እዛ ሂድን። ከሄደ በኋላ ግን ማንም ስልክ የሚያነሳ እያየናቸው ነው። ሚዲያ ላይ ሲመጡ ስንቱን ሰርተው ይዘርቁታል። እነሱስ መጀመሪያ እኮ ራሳችንን ጠብቀን ስንመጣ ለትንሽ ስህተት እነሱም ያርሙላል። እና የራሳችን አመጣጥና እዛ ያለን እንዴት ተሰርቀን እንደምንመጣ ራሳችንን አንድ ግራ ጎናችን ይዘርፈናል፣ ቀኝ ጎናችን ይጎዳል። እና ይሄ ነው። አብሽር ዝሮ።
እኔ ይበል የሚባል ነው። በአካል ድረስ ሰውን እየረዳን እንኳን ለሰው አትንገሩ የምትል ነህ ማለት እያወጣ ምናምን። እኔ ትዝ ይለኛል ተናግሬ ለሰው ተናግረኸኛል ሁሉ ተቆጥተሃል። እና ይሄ በቃ perfect ባህሪ ነው። እኔ ራሴ ብለምድ ምንም ምስጋናውን ከእግዚአብሔር ብንጠብቅ ጥሩ ነው። ለምን እንደ በረዶ ብነጻ ስም መጠራቱ አይቀርም እዚህ ምድር ላይ ሰው አንተን ጣቱን ማቀሰር አይቀርም። ዛሬ የከበረ ነገ ያወርዳል እና ግን እግዚአብሔር ሲያከብርህ አንዴ ነው የሚያከብርህ። በቃ ልቦናን ብዙ ነገርህን ይባርክልሃልና ይበል የሚባል ነው። ታሜ በጣም ብዙ ትምህርት የወሰድኩብህ አብሬክ በነበርኩበት ሰዓት በጣም ማከብረው ወንድሜ ነህ እና ክበር።
አመሰግናለሁ።
እንደዚህ ደግሞ ስላየሁህ በጣም ደስ ብሎኛል። Long time።
ወላሂ።
ስመጣ ደግሞ ይዤልክ የምመጣውን ነገር ንገረኝ በውስጥ በኩል።
በውስጥ እነግርሃለሁ። እዚህ ጋር አይነገርም።
ሀቢቢ እሺ አባቴ።
አንተ ልጅ ግን እኔ ፊትህን ከፍተህ አየሁ። የሆነ ቦታ ላይ ተገናኝተናል። ረጅም ሰዓት ላይ ቲክቶክ ላይ ቆይታል። የሆነ የተቆረጠ ቪዲዮ አየሁ።
አብረን ነው የምንሰራው። ከዛ ለ2 ዓመት ከምናምን ስለጠፋው ነው ጆከር።
እዚሁ ከኛ ጋር ነበረ ጆከር በፊት።
ያው ጆከር።
አወቅኩ እኮ አየሁኝ፣ ግን አስታወስኩኝ። ያው ዛሬ እኔ እኮ ዛሬ ያየሁትን ነገ አላስታውስም። አንተ ግን አስታውሻለሁ።
እኔ አስታወስኩክ እንጂ ለአንተ ነገርኩክ። እንደዚህ አይነት እንደዚህ አይነት ቦታ
አዎ አስተዮዳ ቤት ምናምን ስትለኝ አስታወስኩ። አዎ የእኔ ጠበቃ ነበርክና ግን ትንሽ
አይደለም ዮኒ ጋር እንደውም ጸበኞች ነን እንጂ።
አረ የኔ ጠበቃ ነው ያልኩት፣ የኔ ጠበቃ ነው ያልኩት።
አዎ፣ እንደዛ አስተካክል እና ስላየሁህ ደስ ብሎኛል በጣም
24ቱ አንተም እዚህ ስላለ የመጋቢን ጉዳይ ትላንት ዘመድኩን በቀለ እድሜ ይስጠው በደንብ አብራርቶ ሄዶበታል።
አዎ፣ ጀግና ነው። እሺ።
ግን ከአንተ ጎን ያለችውም ሴት ችግር አለባት።
ለአንድ ሰው ታደላለች፣ ለሆነ ሰው ብላ ነው እሷም የምትታገለው።
ማን?
ሐቁን ተነጋግረን እንሄድ። ኧረ ባሌ ብላ ለጥፋለች።
ደስ የሚለኝ ጆከር ፊት ለፊት ስለምትናገር ነው።
ያለ ስቱር እኔም እሱን ነው የምናገረው ወንድሜ።
ትናንትና ድረስ ከሰው ጋር የምጋጭበት ሀሳብ ስለሆነ ነው። ፊት ለፊት የሚናገር ሰው አይጎዳም። ከጀርባ የሚሄድ ሰው ነው በጣም አደገኛ። ፊት ለፊት የሚናገር ልቡ
ወንድም፣ እኔ በውስጥ እጄ ሰው እንደኔ ለምን አማለሁ? እኔ ስንት ሚሊዮን ስንት ሰው በቀን ሲሰድበኝ ሲቀጠቅጠኝ የሚል ሰው እዛው ፊት ለፊት ነግሬ ከተቀየምከኝም ይቅርታ ብዬ እወጣለሁ። ካመንክበትም ሽኩረን ብዬ እሄዳለሁ። ሀቢቢ፣ ለምን እኔ በውስጥ እጄ በለው አስበለው ብዬ አማለሁኝ፣ አሳማለሁ። ያየሁትን ነገር ግን እውነቱን ነው የምናገረው።
Thank you። ትግላችን ግን እንዲፈጸም ስላደረክ በጣም እኛም እናከብረሃለን፣ እናመሰግናለን። አንተ ትልቅ ሰው ነህ።
አመሰግናለሁ حبيبي። ምንድን ነው ያንሰደበው?
እሺ።
حبيبتي ሂጂ አንቺ እዛ ተሳደብ የራስሽ اطلعي برا يلا።
ማንን ስደበው?
ما بعرف.
ታሚ አማርኛ ታነባለህ እንደ አትስብ።
አዎ።
ጎበዝ እኮ ነው።
በትንሹ ማለት ያው።
አንድ ደቂቃ ለሙኒት እድል ስጣትና ሙኒት የምትለውን ነገር መስማት እፈልጋለሁ።
እስኪ ሙኒት።
መሲ ብርጅስቶን ያው በግልግላ ላይ ናት።
ብርጅስቶን አለች።
ሰላም ጆከር።
አላቅም ዛሬ ላይ ያለሽን ሀሳብ ምን ሀሳብ ላይ እንዳለሽ እስኪ ንገሪ።
እስኪ አዎ ድምፅሽን አዎ።
ጆካዬ፣ በየቤቱ ገብቼ check አድርጌያለሁኝ። እነሱ ደቡቦች ቅድም ስንለው ነበር፣ በባህሪያቸው ነገር ራሱ ማጣመም ምናምን አያውቁም። አንዲት የሆነች ብልቃጥ የምታክል ልጅ አለች። በጣም ሚስማር ናት ጆከር። ምናልባት
አያት የምትባለው ናት።
እኔ ስም አልጠራውም የኔ ወንድም። ለማንኛውም አንድ ብልቃጥ አለች።
ያችማ የሀቢባ አሽቃባጭ ናት።
እሷ ናት
እሺ።
እሷ ናት ነገሩን እንዳለ ያወሳሰበችው። ልጅቷ ጭራሽ ጭንቅላቷ ውስጥ የለም። በጣም ዝም ብላ fun ስታደርግ ነበር ከጓደኞቿ ጋር በሰላም። እኛ ተናቅን የማዳም ቅመሞች፣ እኛ በዚህ ወተን፣ እኛ በዚህ ወተን ብላ የሌለ ታሪክ የፈጠረችው ጭንቅላታቸው ውስጥ እሷ ናት። እኔ እስከተረዳው ድረስ ማለት ነው። በየቦታው እየገባው እየተቆራረጠ ቪዲዮም ሳይ ይሄንን ነው understand ያደረኩት። ምን እንደሆነ ችግሩ አላውቅም። የሆነ ነገር ኮሽ ሲል ማጫጫስ፣ ማጋጋል፣ ማጋጋል፣ ማጋጋል ነው።
እሷ ልጅ አንድ ጊዜ እኔ እሷ ልጅ ከጀርባዋ ሌላ mic አላት፣ group አላቸው። የሰው account report የሚያደርጉበት account አላቸው። ለብቻ ኮሚቴ የሚባሉት ጠቅላይ ሚኒስትሯ ደውላ የምታናግርባቸው የብቻ group አላቸው። እኔ ሀቅን ነው የምናገረው። እኔ ታሚ እከሌ ነው አይደለም። ግልጽ እናገራለሁ፣ እውነቱን እናገራለሁ። የምታወቀው በእውነት በመናገር ችግር ባለበት ሰዓት ችግርን እናገራለሁ። ሴት ነው ወንድ ነው አይደለም። ልጅቷ ሳትሆን ልጅቷ አቅመ ደካማ ነች። አቅመ ደካማ ነች ስንል በጉልበትም በእድሜዋም ማለት ነው። ይህን ያክል ራቅ ብላ ጠለቅ ብላ የምትሄድ ልጅ አይደለች። ዘዋሪዋና በደንብ ጽፎ የሚሰጣት ግን ሌላ ሰው ነው።
ጆከር፣ ማንም አብሯት ቢሆን ሆነ ማንም ከዚህ በፊት እኔ ላይ መታለች በዚህ አይነት መንገድ።
ቆይ እኔ ልጨርስና ልጨርስና አንድ ጊዜ አሁን ልጅቷ በጣም የመዳም ቆይ እኔ አሁን ጥያቄ የመዳም ልጆች እኮ guys ከንጽህና እንጀምር፣ ከሰው ምግብም አይፈልጉ፣ ሰርተው ራሳቸው ሰርተው ሙሉ ቤተሰብ ቢያንስ አረቦች አረብ ሀገር ነው የኖር ነው። አረቦች እኮ አንዱ ልጅ ይሄን እፈልጋለሁ፣ አንዱ ልጅ ይሄን እፈልጋለሁ ሲል በቀን ስንት አይነት ምግብ የሚሰሩ ሰዎች ናቸው። እንኳን ራሳቸውን ሰው ሊመግባቸው ቀርቶ ራሳቸው ስንት ሰው መግበው የሚውሉ፣ ከፎቅ ፎቅ ዘላ ሽንት ቤትን አጽድታ ስንትን ሐማም አጥባ ራሷን ተኩላ ተኳኩላ የጸዳ ልብስ ለብሳ የምትቀመጥ ናት። ማነው የመዳም ልጅ ግን ደካማ የሚያደርጋት? እርዳታ ካላችሁ ወላሂ ለመጀመሪያ ጊዜ ማንም ዓለም ፌስቡክ ላይ ሳይጀመር አረብ ሀገር ያሉ እህቶቻችን ናቸው እርዳታን የጀመሩ። ፌስቡክ ላይ ሀ ሲባል እርዳታ የተጀመረ ፌስቡክ ላይ ነው። ዋትስአፕ ላይ አንድን ጥብጣብ የተጀመረ ወደ ፌስቡክ ነው የሄደ። የተጀመረው ግን የት ነው? አረብ ሀገር ያሉ እህቶቻችን፣ አረብ ሀገር ያሉ እስኪ እርዳታ ብለን አሁን እዚህ ብንጀምር እኔ ይሄን ያክል እንትና ነው ያለሁት እኔ ዱባይ ነው ያለሁት፣ እኔ ሳውዲ ነው ያለሁት፣ እኔ ኳታር ነው ያለሁት፣ እኔ ኡማን ይሄንን ነው የሚሉ። ማለት የሳውዲ አረቢያን የአረብ ሀገርን የመዳም ልጆችን ደካማ የማታውቅ፣ እናንተ እንግሊዝኛ ስለተናገራችሁ 500 600 ሰው 1000 ሰው ይዘሽ ስለተቀመጥሽ አዋቂ ነሽ። ወላሂ እነሱ እኛን ይመሩናል። እኔ በቆምኩበትም ዓላማ በፖለቲካም በለው በእውቀትም በለው በተለያየ ነገር ባለሙያ ናቸው። ለምንድን ነው ሁሌ ደካማ እንደተደረጉ? ለምንድን ነው መጠቀሚያ የሚሆኑት? ባህርን አቋርጠው እኮ ስንትን እኔ በሄድኩበት አገር ታሜ እናቴ ትሙት ነው እኛ ጋር እኩል ተራምደው ቢጃማቸውን እንደ ወንድ ልጅ ቁምጣ ለብሰው ቢጃማቸውን በጥርሳቸው ነክሰው ባህርን አሳን ያን ሁሉ ግፍ፣ ወንድ ልጅ ወንድ ልጅ ነው። ድንበርን ያን ሁሉ ጥይት አሳልፈው ሳውዲ ላይ ገብተው ራሳቸውን አስተዳድረው ራሳቸውን ጠግነው ነው የሚኖሩ። ቤተሰብን በሬ ሽጣ ሂዳ ተበድራ ሂዳ ለአባቷ ቤት የምትሰራ፣ በሬ ሽጣ ሂዳ ቤት ሰርታ መኪና የምትገዛ ናት። ለምንድን እንደማያውቁ አቅም እንደሌላቸው ያንን ስቃይ እኔ አሁን ቀላሉን ነገር ነው። ያንን ስቃይ ያንን መከራ አሳልፈው የሚሄዱ እህቶቻችንን እንደማያውቁ እንደ ደንቆሮ እየተደረጉ አልተማሩም እነዚህ ደደብ እየተባሉ ለምንድን ነው ሁሌ መነገጃ የሚሆኑት? አስክሬን ገና ሰው ይሞታል ተብሎ መቶ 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 ብር በለሽበት ሀገር አውጭ ተብሎ ለምንድን ነው እህቶቻችን የሚበሉት? ሰው እኮ ከሞተ ሞተ፣ ዛሬ ከሞተ እኮ ታሜ ቤት ሰብሰብ ብለን ሶስት አራቱና አስክሬኑ ይላካል። አረብ ሀገር ላይ ስንት አህለል ኸይር አለ። እኔ በኖርኩበት ሳውዲ አረቢያ ላይ ወንድሞቻችን እኮ ሰው ገለው እንትን ሲሉ ምናልባት የዛሬ ስንት ዓመት አይታችሁ ከሆነ አንድ ኢትዮጵያዊ ሰው ገሎ ሱዳኔ ነው የገደለው አይደል? ያን ሚዲያ ላይ ተለቆ ማን ያዲያ ነው መንገድ ላይ ሲሄድ ሱዳኔው እንደዚህ እንደዚህ ሀበሻ ገሎብኝ ሲለው አረብ ነው ይሄን ያደረገለት። አረብ ሀገር ለመላው ለኛ ለኢትዮጵያን ትልቁ መቀየሪያችን። በሌላ ሀገር ያላችሁ ግን ስልጣኔው ዓለም ላይ ያላችሁ ምናልባት ተሳክቶልህ የሄድክ በትምህርትም በቤተሰብም ደረጃ እናንተ እኛን እንደ ውድቅና አረብ ሀገር ያሉ ሳህን አጣቢ ገረድ ወንዱን ፍየል ጠባቂ፣ ፍየል ጥበቃ ስነግርህ ፍየል ጥበቃ ስንት አቧራ፣ ስንት ድካም፣ ስንት ውጣ ውረድ ያሉ ያንን በረሃ ተቋቁሞት በረሃ በሚሆን ጊዜ 6 ወር ሙሉ አባቴ ምናልባት እርጥብ ነገር ጣል ብታደርገው በአንድ ሰከንድ የሚደርቅበት ቦታ ላይ ፎጣ አርሶ አናቱ ላይ አድርጎ ግመል ጠብቆ ፍየል ጠብቆ እናቱን አባቱን ቤተሰቦቹን ይረዳል። በባህር የመጣበትን ደረጃውን እነግርሃለሁ። አንተ ግን እዛ የአሳማ ጨጓራ አጥባችሁ ሰውን የበታችነት የምታዩ ከአሁን በኋላ መቆም አለበት። እነዚህ እህቶቻችን ሁሌ የአረብ ሀገር ሴት ምንም አረቦች ለእኛ እንደኛ ስራ ሳውዲ እኔ ከሰው በፊት ነው የጀመርኩት። ሳውዲ አረቢያን እኛ ሀ ብለን የሃይማኖት ሀገር ሳውዲ አረቢያን እኛ ሀ ብለን አረቂ ሽያጭ፣ ጫት ሽያጭ የጀመርነው እኛ ሀበሻ ነን። እንደ ሀበሻነት እንደ ስራችን ግን እንዴ ጀዋዛቱ ነው እኮ ዛብጡ ነው እኮ እኛን እኮ ስንያዝ እኮ የሚያስፈታን አሰሪያችን ነው። የመዳሞቻችሁ ባለው እኛን የሚያስፈታ ወንድሜ ተይዟል ብላችሁ ለምንድን ነው ምንም እንደማይችሉ እየተደረገ ማንም እየመጣ የሚጫወትባቸው? እርዳታ አይፈልጉም። አስክሬን ነገ ትሞቻለሽ እና ከአረብ ሀገር ማን አረብ ሀገር ራሷን ባህር ሞትን አልፋ ሞትን ተራምደው ነው የሚሄዱት። በቃ ይቁም ይሄ ነገር። ይሄ challenge መሰራት አለበት። ታሚ ዲያስፖራው ራሱ እማትችለው አንተ ነህ፣ እማትችለው አንቺ ነሽ። የምትኖሩበትን ኑሮ አናውቅም። ልብስ እንዘርዝ። እኔ 20 ዓመት ኑር ያለው እያልኩ ከዛም በላይ ኑር ያለው ወላሂ በየኢጃዛ ቤቱ ገብተህ ብታየው አምስት ስድስት ሻንጣ።
አሁን ይቅርታ አድርግልህ ላቋርጥ። አሁን እነዚህ በባህር የሚሄዱ ማለት ነው almost ወደ 10,000 ሪያል ማለት ነው በሳዑዲ እንደሰማሁኝ almost ወደ 10,000 ሪያል ይከፍላሉ እዛ ለመድረስ በባህር አይደለ?
ይኸውልህ በሰፊው እንዲያብራራ ከፈለግ እኔ አብራራዋለሁ በደንብ ተመላልሽም ቢያንስ አንድ ጊዜ ሁለት ጊዜ።
ለማለት የፈለግኩኝ ይሄ ሁሉ ብር አውጥቶ
ገብቶኛል። ይኸው ልነግርህ ነው ልነግርህ ነው።
ህጋዊ
አሁን ያልታወቀላቸው ነው። ይኸውልህ ከኢትዮጵያ ተነስተህ እዛ ለመድረስ ቢያንስ 60 ቀን 70 ቀን ይፈጃል። ለሴት ልጅ እስከ 15,000 ሪያል ይከፍላሉ። በአሁኑ ሰዓት ላይ አሁን ባለንበት time ላይ የድሃ ልጅ በድሃ ከኢትዮጵያ ተነስታ በኢትዮጵያ 10,000 ብር ከፍላ እዛ ትሄዳለች። 8 ወር 7 ወር ሽንት ቤት አጥባ እቤቱ አስቀምጧት የቤት ኪራይ እየከፈለች ብዙ ስቃይን አይታ ያንን መንገድ ውሃ ቋጥሮ እኮ ተሸክመን እኮ የምንሄድበት ጊዜ አለ። እስኪ በባህር ያልሄደ ሰው አለ? ምናልባት በህጋዊ መንገድ የሚሄድበትን መንገድ አይደለም እያለ ያለ። በዛ ላይ መደፈር አለ። ወንድሞቿን ተጠግታ ከወንድሞቿ ጋር ቁማ ስንት ስቃይ። እኔ ብዙውን ነገር መናገር አልፈልግም።
እውነት ነው። ኧረ ብዙ ታሪክ ነው የሰማሁት።
ግን እኔ አሁን ልልህ የፈለኩት እሱን ስቃይ ትተኸው በስራ ዙሪያ የመዳም ልጅ በህጋዊ ደረጃ የሚሄዱ አሉ። የመዳም ልጅ ከተባለ የመዳም ልጆች ምሳሌ አንድ ቤት ላይ አረብ ልጆችን ታውቃለህ። ጁማአና ሐሙስ ላይ አዞማ በሚሆን ሰዓት የሚሆነውን ታውቃለህ። አንዷ በቤት ደረጃ ከሄድክ 10 ልጅ ካለ 10ሩም በየአይነቱ ይጠይቃሉ። 10ሩ በየአይነቱ ሲጠየቁ መስከረም የምትባለው ልጅ ወይ mute አድርግልኝ ወይ block አድርግልኝ በእናትህ በጣም ባለኝ
ማናት?
እዚህ ጋር የሆነች የሰው ስም መጥራት። ስለዚህ እነዛ ለየሁሉም ምግብ ሲታዘዙ እኮ በጣም ታውቃለህ፣ ለእያንዳንዱ ይሰራሉ። ጎበዞች ጀግና ናቸው። በዲያስፖራ ዓለም ያለው ሁሌ የመዳም ልጆች ሰርተው እንደማይኖሩ፣ ራሳቸውን መንከባከብ እንደማይችሉ፣ እንደሚደበደቡ አረብ እኔ ለእኛ እኮ ትልቅ ባለውለታችን ናቸው። ምናልባት እዚህ ታሜ ስላለ ሌላ ሌለው ፈልገሽ ከሆነ ተሳስተሻል።
ያኔ ሁሉም ሰው አንድ አይደለም። Of course ማለት ደግሞ
እኔ በደንብ ጠንቅቄ አውቃለሁ። ግን ይኸው የሚደረገው ወንዱን አንተ ፍየል እንደዚህ ይባላሉ። እኔ አሁን የተመቸ ኑሮ ነው የምኖረው። የኖርኩበትም ሀገር ላይ ሳውዲም ስኖርም ዛሬ እኔ ለቅቄ 2 ዓመት ሊሆን ሳውዲም ስኖር ግን ከማንም በላይ ሁኜ ነው የምኖረው። ፍየል ስጠብቅ፣ ሳህን ስታጥብ፣ ሽንት ቤት ስታጥብ ብዙ እንትን አለው። ግን ሞራላቸው ላይ እንደማይችሉ ሁሌ በእነሱ መነገጃ ለምን ይደረጋል? የመዳም ልጆችን ልንረዳ ነው ለምን ይባላል? ራሳቸውን የቻሉ ራሳቸው መንከባከብ ቤተሰብን በሬ ሽጣ ሄዳ መኪና የገዛች ናት። ሳር ቤት የነበረው ወደ ቆርቆሮ ቤት፣ ገጠር የነበረው ወደ ከተማ የቀየሩ ጀግና እህቶቻችን ናቸው። በመዳም ልጆች የአረብ ሀገር ሴት እያላችሁ በእነሱ አትነግዱ። በቃ ይሄ ነገር ይቁም። በቃ ታሚ አንዳንድ ችግር ያለባቸው ልጆች አሉ። እነዛንም አገናኝታችሁ በኤምባሲም ሆነ በተለያየ መንገድ ፍትህ እንዲያገኙ የታመሙ አሉ። እነሱን መርዳት ግዴታ ነው። በጀማዓ ኑሮና በእንክብካቤ አብሮ ከመኖር አረብ ሀገር ላይ ነው የጀማዓ ኑሮ። ጀማዓ ማለት አረበኛ ስለሆነ ይቅርታ፣ አብሮ የመኖር፣ አብሮ የመብላት፣ አብሮ የመጠጣት። እኔ 20 ዓመት በኖርኩበት አካባቢ ላይ አንዷ ኢጃዛ የምትመጣ ከሆነ ተሸክማ የምትመጣው የ200 የ300 ብር አቅራት ነው። አንዱ ወንድሟ ከመጣ ምሳሌ የታሜ ወንድም ኢጃዛ ቤት ከመጣ ከባህር ከመጣ የሀገር ዕቃ ተሸክመው ልብስ ገዝተው ስንት ነገር ነው መጥተው ሰውን የሚንከባከቡ። እርዳታ ከተባለ ቀድሞ የሚገኙት እነሱ ናቸው ከዲያስፖራው በፊት። ግን አረብ ሀገር እንደማይችሉ ምንም አይነት ራሳቸው መንከባከብ እንደማይችሉ ቀለም በመቁጠር አይደለም brother፣ በልምድ የምትወስዱት ነገር አለ። በቃ ይሄ ነገር ይቁም። ማንም እየመጣ ተራ ሰው እኔ መዳም no ስትሞት ለምንድን ነው እህቶቻችን የሚበሉ? 100 ባለሽበት ሀገር 100 ሪያል፣ 100 ድርሃም፣ 100 ዲናር እከሌ እየተባሉ ለምንድን ነው የሚበሉት? No በቃ ይቁም። ይሄ አረብ ሀገር አይችልም የሚባለው ነገር ይቁም። በቃ አረብ ሀገር ለእኛ ባለውለታችን ነው። በቃ አሜሪካም ኑር የትም ኑር አይመለከትም። ባናትም መተከል ትችላለህ። አረብ ሀገር ግን ለመላው ኢትዮጵያ ለድሃው ማህበረሰብ ለውጥን እህቶቻችን ትላንት 8 ወር በአንድ ልብስ በአንድ ጫማ የምንኖር ከሆነ ዛሬ ላይ አምስት ስድስት ሻንጣ የማይለብሱት ልብስ አለ። ታሜ አመት ሙሉ ልብሳቸውን አያውቁትም። ወላሂ ልብሳቸውን አያውቁትም። ጸዳ ብሎ ከማንም በላይ ነው የሚኖሩ። ቤተሰብን አሳልፈው አባቶቻቸው ትልቅ ወግ ማድረግ ላይ እንዲደርስ ለምንድን ነው ሁሌ አይችሉም እየተባለ ማንም መፈመሻ ማንም መጠቀሚያ የሚያደርጋቸው? ሰነፍ ሰነፍ ነው። ተቋቁማ እኮ ባህርን እየነገርኩ ነው። እኛ ጋር እኩል እኮ ከእኛ እኮ ቀድሞ ወንድ ልጅ አዲስ አበባ አራዳ ትላለች። የአዲስ አበባ ልጅ እዛ ወድቆ ሴቷ ተራምደው ትሄዳለች። ወንዱን አዝለን ስንሄድ ሴቷ ግን የእኛን ዕቃ ተሸክማ ትሄዳለች።
ወላሂ ነው የምልህ። ስለ ባህርና ስለ ጉዞ ስለ መንገድ ካመጣችሁ ሴቶች ጀግና ናቸው። ለብዙ ሴት እህቶቻችን ብዙ መስዋዕትነት ከፍለናል።
እውነት ነው። በጣም።
ተው በቃ፣ እንደማይችሉ እየተደረገ በእነሱ አይነገድ። ታም ይሄ ነገር ይቁም በቃ። አመሰግናለሁ። ሰዓት
ትክክል ነው ጆከርዬ። ግን አንድ መናገር የምፈልገው ነገር መሰመር ያለበት ብዙ ጊዜ Europe የሄዱ ሰዎች እውነት የተማሩና እውቀት ያላቸው ወይ ድግሪያቸውን በድግሪ process የሄዱ ጥቂት ናቸው። ታሜ፣ እነሱ በጣም የሚያከብሩ ናቸው። ይኸውልህ ብዙ ሰው የሚሄደው እመነኝ 70-80% ሳውዲን ረግጦ ብዙ ዋጋ ከፍሎ በባህር በምናምን ነው የሚሄደው። ከአረብ ሀገር ስለሚሄድ ገባ ከጉያው ውስጥ የወጣው ነው አንተን መጨቆን የሚፈልገው። እውነቴን ነው ምልክ፣ ይህንን እመነኝ ታሜ። 90% በባህር በተለያየ ሳውዲ የቆዩ ልጆች ምናምን ናቸው እዚህ ያሉት። ስለዚህ እነዚህ ሰዎች ምን መሰለክ፣ ልክ ሌላ ዓለምን የጨበጡ ስለሚመስላቸው ምን ያደርገዋል? Push ያደርገዋል፣ ይጫኑሃል። በቀልም ካላቸው እዚህ ሲደርሱ ይበቀሉሃል። ለምን? ነፃነቱ ብዙ ነገር ምሳሌ ዱባይ ያንተን ፎቶ ብለጥፍ እታሰራለሁ። እዚህ ግን ብለጥፍ መብቱ ነው ነው የሚባለው። ስለዚህ ምንድን ነው እሱ ከዛው ከአረብ ሀገር ውስጥ የወጡ እዚህ መጥተው አቅም የዘሩ 90%፣ ይህንን እመኑኝ፣ 90% ሳውዲን የተለያየ የአረብ ሀገርን ረግጠው የሚመጡ ሰዎች ናቸው። በፖለቲካ የሚዋቸው በተለያየም ነገር ይዋቸው ተጽዕኖ አሳድረው የሚረብሹ እንጂ ይሄ በእውቀት ዲግሪ በሆነ ለትምህርት የመጣው ስራም የለውም፣ ለቲክቶክ ጊዜም የለውም። ይሄኛው እዛም ስራ አይሰራም፣ እዚህም ስራም አያሰራም። ታምዬ የእውነት ወንድሜ ይህንን እግዚአብሔር በሚያውቀው የምሬን ነው የምነግርህ። ተጽዕኖ የሚያሳድረው ብልግናን የሚናገረው መጥፎ ነገር የሚያደርገው የማዳም ቅመም ጉያህን እኮ እኔ ሳቅ አደለ አንተን የምናገርክ ጎንህን ሳቅ አደለ የራስክ ሰው እኮ ነው የሚያጠቃክ። ስለዚህ ምንድን ነው እኔ አሁን አንተን ሳይክ ደስ ብሎኝ መጣው አደለ ግን like የተሻለ ቦታ ነኝ ስል ለመፈመስም ጭምር የእህቶችን ፎቶ እየለጠፍኩ እዚህ የተለያየ አዎ እዛ ያየሁት ሚስጥር አንዳንዴ የማትናገረው ነገሮች አሉ፣ የተገፋበት የተጠየክበት ምናምን። እዚህ ስደርስ ግን እሱን አውጥቼ ብናገር viral እወጣለሁ። Wow እሱ እኮ አንደኛ ነው ምናምን፣ ግን no አይደለም። እንዴት የእናት ጓዳህን ትናንትና ያሳለፍከውን የበላሁን የጠጣሁን እንዴት እንዴት። ስለዛ ብዙዎቹ ከጉያችሁ ውስጥ ወጥተው ነው እዚህ ሲደርሱ ሲያነጠንጡ መልስ ለእናንተ የሚመልሱት። እውነታው ያ ነው ታምዬ፣ ወዳጅነትን የማያውቁ ማለት ነው። እውነታው ይሄ ነው ጆከርዬ።
ወንድሜ 24ቱ ይኸውልህ በጣም ከማንም በላይ የተማሩ እኮ ከዩኒቨርሲቲ አቋርጠው እኮ ሙሉ እኮ ስንት ስንት ስራ ያላቸው እኮ እህቶቻችን እኮ አረብ ሀገር መዲያም ቤት ቁጭ ብለው የሚሰሩ አሉ። ተመስገን ብለው ቤተሰብን እየረዱ የተሻለ ደመወዝ እየወሰዱ በባህር አቋርጠው እኛ ጋር ነፍሳቸው ያለፉ ስንት እህቶቻችን አሉ። ግን ሁሌ እንደማይችሉ ማንም መሀይም እየመጣ ለምንድን ነው ሎተሪ እጣ እየተባለ በድርጅት በ group ተደራጅተው በማስተባበር እኔ ህጉ ይፍቀድ አይፍቀድ የታች ላለው ነገር እኔ እዚህ ጋር መናገር አልፈልግም። ለምንድን ነው እህቶቻችን የሚበሉት? ሁሌ እንደማያውቁ ለምንድን ነው የሚደረጉት? በጣም ያውቃሉ። ራሳቸው መንከባከብ ለእኛ ተርፈው ሀቅን ስንናገር ለእኛ ተርፈው እንኳ copy link tap የሚያደርጉት እነሱ፣ share የሚያደርጉት እነሱ። እኔ ለተወሰነ ጊዜም ቢሆን እናንተ ጋር ሁኜ አይቼዋለሁ። መርዳት ከቻላችሁ ምድር ላይ ስንት ወርቆ በረንዳ ላይ ሀቅን famous የሆናችሁ በእርዳታ እኔ እርዳታ ላይ አልሳተፍም። እርዳታ ላይ ስርቆት ስለሚበዛበት ብዙዎቻችሁ ሌብነት ስለሆነ እስኪ ምድር ላይ አዲስ አበባ ምድር ላይ ግባ እንደ ብሔር አለ አዲስ አበባ ምድር ላይ ሂድ እስኪ ስንቱ መሄድ ያቅቶት ጎዳና ላይ ፀሐይ ብርድ የሚውልበት ዝናብ የሚውል በረዶ የሚቀጠቅጠዋል። ለምን እነዛን ሰብሰብ አድርጋችሁ አታበሉ? ድራማ ምን ይሰራል መሰለህ? ፋጢማንና ከድጃን ሙኒትንና ምሳሌ ሃይሚን በውስጥ ታናግራለህ። እሷ ችግር ፈጣሪ ናት። ታሜ በድሏታል። ታመጣለህ ሚዲያ ላይ 25 ሺህ 10 ሺህ ሰው ትይዛለህ፣ ታከራክራለህ። Challenge ኡን ሰራህ፣ አለፍክ፣ ጠቃሚ ሆንክ። ማንም ማንም እርዳታ አያስፈልጋቸው።
ድራማ ይቁም። በቃ ባለንበት ላይ መከላከል ባለብን እንከላከላል። ይቁም። እርዳታም ምንም አይፈልጉ፣ ደንቆሮም አይደሉም። ሸዋር ከራስን ራስን አጽድተህ ነው መጀመሪያ። ታሜ ዛሬ አልታጠብክም እንዴ? ምንድን ነው እምልህ? መጀመሪያ ራሴን አጽድቼ ነው ወንድሜ። መጀመሪያ አንተ የመጣህበትን ህይወት ራስን አቦችን መስከረም የምትባል ለሚ mute አታደርግልኝም? በእናትህ።
መስከረም የምትለውን ልጅ block አድርጋትኝ።
ምንድን ነው የምትለው? እኔ ማለት ብዙ ጊዜ እንትን እያለ
No፣ የሰው ፎቶ ለጥፈሽ፣ የሀቢባን ፎቶ ለጥፈሽ የሀቢባ ተቆርቋሪ መስለሽ የሰው ቤት ላይ መጻፍ እሷን ነው የምታሰድቢያት።
No.
ታሜ ዝም አድርጋት ወይ mute አድርጋትኝ።
ሀቢባ
የእሷ moderator ናት፣ እሷ ናት የምትልክላት፣ group ኡን manage የምታደርግላት እች ልጅ ነች። ባለጌ።
ሀቢባ እየተሳደበች ነው እሷ።
ሀቢባ እሷ የእሷ moderator ናት፣ እሷ ናት የምትልካት። Group አላት 600 ሰው፣ እች ልጅ ናት እየመራች account ሰው የምታሰድብ፣ ያችንም ሀያትን የምታዘምት እች ልጅ ናት።
እሺ ማ
አንቺን አወጣሻለሁ በቅርብ ቀን።
ሀቢባ እባካችሁ ሀቢባ ማለት አትሳደቡ፣ ስርዓት ያዙ።
ታሜ የሀቢባን ፎቶ የተጠቀመች ልጅ ናት መስከረም የምትለው።
Moderator ዋ ናት፣ moderator ዋ ናት።
አግኘዋት ነይ አንቺ ውጪ።
ምስኪን አላወቀውም ምን እንደሆነ case ኡን ራሱ።
እና 24 ሁላችንም አሁን እንትን ማለት ያለብን ማንም ማንም መርዳት ይችላል። እንዲሁም እንረዳል የሚሉ ሰዎች ብዙ መከራ ሰው ላይ ግፍ አድርሰዋል።
እኔ እንደ መጨረሻ ጥሩ መመኘት ጥሩ መመኘት ጥሩ እንድታገኝ ጥሩ ተመኝ ነው። ጥሩ እኔ ለታሜ ከተመኘው
የምትሳደቧት እንዴ? የሀቢባ ሮብ እስኪ ድረሱና ከዛም በኋላ ስደቧት። እንዴ ከኔ ቤት መጣችሁ ሀቢባ ልትሳደቡ?
No፣ ልጅቷ ባነሳችው ነገር ነው። ልጅቷ ባነሳችው ነው። ተዋት።
ጥሩ መመኘት ጥሩ እንድታገኝ ጥሩ ተመኝ ነው እና ጥሩ ሰው ስሆን፣ ጥሩ መልካም ስሆን ዛሬ ታሜናውን በጉጉት ያየሁት በጉጉት ያገኘሁት ምንድን ነው? በቃ ጥሩ ነገር ስላለው ለዛ ጥሩ ነገር ወደዚህ ቤት መጣው እና ጥሩ እንመኝ፣ ጥሩ እናገኛለን። መልካም መሆን፣ ቅን መሆን፣ ፊት ለፊት መናገር፣ ችግሮች ካሉ መነጋገር፣ ያ እንደ መፍትሄ ነው። ሌላው ምንድን ነው እሱ የተሻለ ህይወት ላይ ወጣክ ማለት የትናንትናውን ማንነትን መርገጥ፣ የትናንትና ማንነትን መተው፣ ለተሻለ ህይወት ብለክ ዛሬ ላይ የምታከብረውን ወንድምህን ስደብ ስትባል ወጥተህ መሳደብ መራገም አይደለም። ለእኔ እንደ አቋም ምለው ትናንትናም ላይ ያለውን ወንድምህን አክብረክ ዝቅ ብለህ የትም ቦታ ላይ ሁን። ለምን የሰው ልጅ ውድቀት የቱ ጋር እንደሆነ አይታወቅም። ዛሬ ላይ እኔ የተሻለ ቦታ ላይ ብሆን ነገ ላይ ልወድቅ እችላለሁ። ታሜ መልሶ ሊረዳኝ ይችላል። ስለዚህ ያንን ቦታ አክብረክ መልካም ሆነ ጥሩ ሆነ ጥሩነት አርነት ያወጣሃል። በቃ ስራችን ነው በእግዚአብሔርም በሰውም ዘንድ የሚያወጣንና ይህንን ነው ታምዬ የምለው እንደ ሀሳብ። እና ጆከር እየትክክል ነህ፣ ግን ብዙ ጊዜ
እውነት ያየሁትን ነገር
በጉያክ ያሉ ሰዎች ናቸው የሚያጠቁክ። ይህንን እንደ ወንድማዊነት የምነግርህ የራስ ሰዎች ከአንተ ጋር ያሉ አብረው የሚጠጡ አንተንማ ማያውቅህ አያውቅህም፣ በቃ አለቀ። ግን ጓደኛክ ነው አንተን የሚያጠቃክ የሚያውቅህ አብሮ የሚበላው የሚጠጣክ ነው። ይህንን ነው። ለዛም ነው የሚዛለፉት።
ይኸውልህ የእኛና የእናንተ አስተዳደግ ይለያያል። ታምዬ።
እንዴት?
የእኛ እንዴት እንደሆነ ልንገርህ። የራስህ ወንድም አንተ ምቀኛ ሆኖ አንተ ወደታች የሚመኝ ለማህበረሰብ
እኮ እሱን አሁን ላቆረጠው የነበረው እሱን አይቻለሁ። ሰራሐ ሐቂቃ ለመናገር አሁን እኔ
ወንድም ለወንድሙ እህቷ ለእህቷ ምቀኛ ሆና ባሏን ሚስቱን የሚያፋታ።
በጣም
እኛ እኮ አረብ ሀገር ግማሽ እድሜያችን እኛ ሙሉ በሙሉ አረብ ሀገር ነው ያደግነው። አረብ እኮ ወንድሜ የወንድሙ ሚስት አያውቃትም።
ትክክል።
የወንድሙ ልጆች ያውቃል እንጂ የወንድሙ ሚስት አያውቅም። ወንድሙ ከሌለ እቤቱ መሄድ አይችልም።
አዎ እንዴ።
የወንድ ቤት ለብቻ ነው፣ የሴት ቤት ለብቻ ነው።
እውነት ነው።
እኛ ግን ባል የሌለበት እኮ ሂደን አድራለሁ ብለህ የምትጋጋጥ እኮ ነው። የወንድም ሚስት ቂጥ የምትመታ እኮ ነው። ህስድና ወንድም ጥሩ ነገር ሲደርስ ከአንድ ማህፀን የወጣው። እኔ ተው የምለው ጥሩ ነገር የሚሰሩ ጥሩ ነገር እህት ወንድሞቻችን ሚዲያ ላይ የሚረዱ ልጆች አሉ። ሂደው በአካል። እንደዚህ አይነቶቹን ደግሞ group ፈጥራችሁ እርዳታውን ያዙብን፣ ይሄን ያዙብን ብላችሁ ቅያሜ ያለባችሁ መስራት ባለባችሁ መስራት ተጋፍጦ ምንም 5 ሳንቲም ሳይፈልጉ ከኪሳቸው የነዳጅ ሁሉ አውጥተው እነ ሙኒትን መጥቀስ ይችላል። መሲ ብርጅስቶን በቀደም የደረሰባትን እናውቃለን። እኔ ታሜን እንደ ትልቅን እንደ ሰውኛ ቁጭ ብሎ ተሰድቦም አይተናል። ማበረታታት ያለብን እንደዚህ አይነት እህቶቻችንን ወንድሞቻችንን።
እነሱም ራሱን ቢጠይቁ ማለት ብርጅስቶን በማን ምክንያት ነው የታሰረው?
ኧረ ተው፣ እሱን እኛ በደንብ ጠንቅቀን እናውቃለን። የ group ዘመቻና እንደዚህ አይነት አንዱን ስራዬን እያበላሹብኝ ነው፣ አንዱን ገፍታችሁ አንዱን ከፍ ለማድረግ የምትሄድ እኔ ማለት አንተ ቤት ስለሆነ እንጂ እውነት በጣም እውነት የምናገርበት ብዙ ነገሮች ነበሩ።
በሰው ብላ
ቻው፣ ለማንኛውም ጨርሻለሁ። አይ።
እሺ ጆከር ወንድሜ፣ ስለመጣህ ቤቴ በጣም ደስ ብሎኛል። በጣም አመሰግናለሁ حبيبي።